Naseeha Islamic Media. Naseeha Islamic Media. Subscribe.
ስትጨርሱ አላህ ስብሓነሁ ወተዓላ ልታልቁ ዘንድ ከእናንተ ይጠበቃል ይለናል። አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር ወሊላሂ አልሐምድ። አላህ ስብሓነሁ ወተዓላ ሁላችንም ሙስሊሞች በኢትዮጵያ ውስጥ ያለንን፣ በዓለም ላይ ያሉ ሙስሊም ወንድሞችን በአጠቃላይ ለዚህ ለተከበረው ለ1443ኛ ዓመተ ሂጅራ ዒድ እንኳን በሰላም አደረሰን።
አሚን።
አልሐምዱሊላህ።
አልሐምዱሊላህ።
አላህ ረመዳናችን ዒድ ማለት በእስልምና ውስጥ እጅግ በጣም ትልቅ፣ ከታላላቅ ዒባዳዎች በኋላ ተመልሶ የሚመጣ ዒባዳ ነው። ዒድ አልፍጥር አላህ ዘንድ እጅግ ተወዳጅ የሆነ፣ ምንዳውን እኔ ብቻ ነኝ የማውቀው፣ الصوم لي وأنا أجزي به ብሎ ካለው ጾም በኋላ የሚመጣ ዒድ ነው። أما عيد الأضحى يأتي بعد الحج إلى بيت الله الحرام። ሐጅ ስርዓት ከተጠናቀቀ በኋላ ነው ዒድ አልአድሓ የሚመጣው። ለዚህ ነው ዒድ ብሎ ማለት አላህን የምናመሰግንበት፣ አላህን የምናልቅበት፣ አላህ ስብሓነሁ ወተዓላ የአሸናፊዎችን ሰርተፊኬት እንዲሰጠን ከአላህ የምንከጅልበት ቀን ነው። ዒድ ሌላኛው ደግሞ شعار من شعائر الإسلام፣ ከእስልምና መገለጫ ከሆኑ ነገሮች ውስጥ አንዱ ዒድ ነው። ሙስሊሞች በየሳምንቱ ጁምዓ ዒድ አላቸው። በአንድ አካባቢ ያሉ ሰዎች ተሰብስበው ዒዳቸውን ያከብራሉ። የዓመት ዒድ ደግሞ አንዱ ዒድ አልፍጥር ነው። በአንድ ከተማ ያሉ ሰዎች ተሰብስበው በአንድ ቦታ ላይ ዒድ ያደርጋሉ። ሐጅ ደግሞ በዓለም ላይ ያሉ ሙስሊሞች ተወጣቶ ተሰብስቦ በአንድ ቦታ ላይ ዒድ ያከብራሉ። የሙስሊሞች መሰብሰቢያ፣ የዲን ኢስላም አንደኛው ሽዓር መገለጫ ነው። ታዲያ እኛም በነገው ዕለት ወደ ስታዲየም በነቂስ ወጥተን፣ በተለይ የዘንድሮ ዒድ እንኳን አዲስ አበባ ከተማ አይደለም፣ አዲስ አበባ ዙሪያ ያሉት ከተሞች ወደ መሃል እንዲመጡ ነው ጥሪ የተደረገው። በዙሪያችን ያሉ ከሰበታ፣ ከገላን፣ ከቡራዩ፣ ከለገጣፎ፣ ከሱሉልታ የመሳሰሉ ከተሞች እንኳን ወደ መሃል መጥቶ እንዲሰግዱና ይህንን የኢትዮጵያ ሌላኛውን ገጽታ እንዲያሳዩ ጥሪ ቀርቧል። አላሁ አክበር።
አላሁ አክበር።
ይህ ዲን አልኢስላም አንዱ መገለጫ፣ አንዱ ገጽታ ሆኖ ሳለ የዚች ሀገር ግን ገጽታ ሳይሆን ቆይቷል። ታዲያ በዚህኛው ዒድ ከሌሎቹ ዒዶች በተለየ መልኩ የኢትዮጵያ እስካሁን ያልታየውን ሌላኛው ውበቷን፣ ሌላኛው መገለጫዋን፣ ለዘመናት ተዳፍኖ የቆየውን ሌላኛው ጥሩ ነገር የምናወጣበት ስለሆነ ወንድሞች፣ አባቶች፣ እናቶች፣ እህቶች፣ ልጆች በነገው ዕለት ሁላችንም በጠዋት ወጥተን እነዚህ አዲስ አበባ ከተሞችን አውራ ጎዳናዎችን ማጥለቅለቅ አለብን። ኢንሻአላህ።
ኢንሻአላህ። ኢንሻአላህ።
ኢንሻአላህ።
ኢንሻአላህ።
ይህንን ስናደርግ ተክቢራ እያለን ሳንገፋፋ፣ ውስጣችን ላይ አንዳች ክፋት ነገር ሳይኖር፣ በመሐባ፣ በፍቅር፣ በመተሳሰብ አላህ ስብሓነሁ ወተዓላን በማመስገን ተክቢራ በማለት መሆን መቻል አለበት ኢንሻአላህ።
ኢንሻአላህ።
ስለዚህ በየሰፈሩ በየመንደሩ ባሉት አንዳንድ ነገሮች የሚሰገድባቸው ተጨባጮች ነበሩ ቀደም ሲል። አሁን ግን ይህ ተጨባጭ የለም። ተጨባጩ ቢኖርም ከዛ የተሻለ ልናስመዘግበው የሚገባን ታላቅ ድል፣ ታላቅ ማንነት፣ ታላቅ የኢትዮጵያ ሌላኛው ገጽታ ማሳያ መድረክ ስለሆነ እነዛ እዛው ለሌላ ጊዜ ይቀመጡና አሁን ግን በንጹህ ልባችን ወጥተን በስታዲየም እስከደረስንበት ሰዓት ድረስ ጫፍ እስከ ጫፍ የከተማይቷን ከመሃል ተነስተን አውራ ጎዳናዎቿን ሞልተን ሰግደን ኢትዮጵያ አንድ ገጽታ ብቻ አይደለም ያላት። ኢትዮጵያ አንድነት ብቻ አይደለም ያላት። Diversified የሆነ ህዝብ፣ diversified የሆነ religion፣ diversified የሆነ culture ያላት ሀገሯን መሆኗ ከየትኛውም ጊዜ በበለጠ የምናሳይበት፣ ለሀገራችን ያለን ፍቅር፣ ንጹህ ኢትዮጵያውያን፣ ሰላም ወዳዶች፣ የፍቅር ህዝቦች መሆናችንን ከሌላኛው ጊዜ በበለጠ የምናሳይበት ስለሆነ በዚህ ፍላጎት፣ በዚህ ስሜት፣ በዚህ ንያ እንወጣለን። ኢንሻአላህ ሁላችንም ወጥተን ሰግደን አላህ ስብሓነሁ ወተዓላ አመስግነን፣ ምናልባት እኛ በመውጣታችን በዛ መልኩ አምረን ተውበን አንድነታችን ጠብቀን በመውጣታችን ሁለት ጠላቶች ይጠላሉ። አንዱ ሸይጣን ነው። ሸይጣን አንድነታችን ይወዳል አይወድም እኮ ሸይጣን። በተቻለ መጠን ሸይጣን ነዝግ፣ ጥላቻን፣ መከፋፈልን፣ መጠላላትን መርጨት ይፈልጋል። ሌላኛው ደግሞ የሰው ሸይጣንም አለ፣ ያን የማይፈልግ ከሁሉ አቅጣጫ ከውስጥም ከውጭ ስም መጥራት አያስፈልገውም፣ ይታወቃል። ታዲያ እነዚህ ሰዎችን አንዳንድ ሸይጣናዊ ስራ፣ ሰይጣናዊ የሆኑ ተግባራት እንኳን ቢያሳዩ የቁርአን አያ ምን ይለናል? ወኢዛ ኻጠበሁም ልጃሂሉነ ቃሉ
ሰላም።
ጃሂሎች ያናገሯቸው ጊዜ ሰላም፣ እኛ መንገዳችን የሰላም መንገድ ነው ብሎ እነዛ ከሚፈልጉት መንገድ ሰላም መንገዳቸው ተከትሎ መሄድ የኛ መርህ። በዚህ መሰረት ዒድ እንሄዳለን። አላህ ረመዳናችንን ይቀበለን።
አሜን።
አላህ አንድነታችንን ያጽናልን።
አሜን።
አላህ ስብሓነሁ ወተዓላ እዛ ልባችን የሚነኩ ነገሮች አሉ። የጎንደር ሙስሊሞች የዑለማ ምክር ቤቱ ሁሉም በጎንደር ከተማ ያለው ሙስሊም ቤቱ እንዲሰግድ ትእዛዝ ሰጥቷል። ለምን ዋስትና የለንም በሚል ያ ያሳዝነናል፣ ያቆስለናል፣ ልባችንን ያደማናል። ሌሎችም ሁሉም ቦታ እንዲህ እንዲሆን ነው ፍላጎታቸው። የነዛ ሌላ ተጨባጭ ነው። ያንን ማድረጋቸው ግዴታ ነው። ቢወጡ ላለመጠቃታቸው፣ ለችግር ላለመዳረጋቸው ዋስትና ስለሌላቸው እነሱ የወሰኑት ውሳኔ ልክ ነው ብለን ነው የወሰንነው። አያችሁ አይደል? ያ ነው የሚፈለግ የነበረው። ያ ያሳዝነናል። እኛ ግን ሌሎች እኛ እንድናዝን፣ እንድንከፋ፣ አንገት እንድንደፋ ሁሌ ስለሚፈልጉ ያንን ግን እምቢ ብለናል። እምቢ ብለናል አይደል?
አዎ።
እምቢ ብለናል። እምቢ ብለናል። እኛ አንገታችን አንደፋም። እቺ ሀገር ሀገራችን ነች። ሰላሟ ሰላማችን ነው። እድገቷ እድገታችን ነው። እቺ ነገር ከዚህ በኋላ በእኩልነት መኖር እንጂ ከዛ ውጪ ሌላ ምንም አማራጭ የለንም። በዚህ መርህ ነው የምንኖረው። በዚሁ መርህ ነው ጉዟችን የምንቀጥለው። አላህ ስብሓነሁ ወተዓላ ሰላማችንን ያረጋግጥልን። ወንድሞቻችንንም አላህ ብሎ ብሎ ሰላማቸውን ያረጋግጥላቸው።
አሜን።
ያጠቋቸው በደል ያደረሱባቸው ሰዎችን የሚገባቸውን አላህ በአጭር ጊዜ ያወርድባቸው።
አሚን።
አላህ የሚገባቸውን ይስጣቸው።
አሚን።
አላህ ዛሊሞችን አይወድም። ዛሊሞችን አይቀጡ ቅጣት ይቀጣልና ይቅጣቸው።
አሚን።
እኛ ለቅሷችን፣ ክሳችን፣ እሮሯችን፣ ስሞታችን ለረበል ዓለሚን ነው የምናቀርበው። ያ አላህ አንተ ስማ።
አሚን።
ያ አላህ የወንድሞቻችን ደምን በከንቱ ፈሶ እንዲቀር አታደርግብን።
አሚን።
ያ አላህ ተበቀልላቸው።
አሚን።
ያ አላህ ተበቀልላቸው።
አሚን።
ያ አላህ አንተ ጠብቀን።
አሚን።
ጠባቂያችን አንተ ነህ።
አሚን።
አላሁ ኸይሩን ሓፊظ ወአንተ አርሐሙ ራሒሚን አንተ ነህ። ያ አላህ አንተ ጠብቀን።
አሚን።
እኛ ምንም አይነት መከላከያ፣ ፖሊስ፣ ምንም በማንም ላይ ምንም እምነት የለንም። በአላህ ነው ከሁሉ በፊት እምነት ያለን። ሌላው ሰዋዊ ነው፣ ሌላው ተራ ነገር ነው፣ ሌላው ሰበብ ነው። እኛ ትልቁ ተወኩላችን ومن يتوكل على الله حسبه።
فهو
اللهم أنت حسبنا وأنت كافينا، أنت حفيظنا، أنت خير حافظا وأنت أرحم الراحمين. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. وصلى الله على نبينا محمد وعلى آله وصحبه أجمعين. والسلام عليكم ورحمة الله وبركاته. ተክቢራ መንገድ ላይ ስትሄዱ በየሱቃችሁ በየቤታችሁ ማለት እንዳትረሱ።
ተጠጋ ተጠጋ።